ሰላም ሰላም ክቡራትና ክቡራን የዶሮ እርባታ ለጀማሪዎች የተሰኘው ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። ከዚህም በፊት ያው እንደሚታወቀው በዓል ነበረ፣ የገና በዓል ነበረ። በዛም ደግሞ ትንሽ ጠፍቻለሁኝ። Connection በጣም አስቸግሮኝ ነበረ። የተለያዩ ቪዲዮዎችን የሰራኋቸው ቪዲዮዎችን መልቀቅ አልቻልኩም ነበረ። በዛ ምክንያት ነው የጠፋሁት። በተጨማሪም ደግሞ ያው እንደሚታወቀው ዶሮዎቼን አውጥቻችኋለሁ ብያችኋለሁኝ። እነሱን ያው በመሸጥ ላይ አንዳንድ ነገሮችም ስላሉ በእንደዚህ አይነት ነገር busy ሆኜ ነው እና ዛሬ ተመልሻለሁኝ። ለእናንተ ይጠቅማል ብዬ ያሰብኳቸውን ነጥቦች ይዤላችሁ መጥቻለሁኝ እንደ ከዚህ በፊቱ ማለት ነው። ለዚህ ቻናል አዲስ የሆናችሁ ሰዎች like፣ share፣ subscribe በማድረግ ቤተሰብ መሆን እንችላለን። ከዚህ ቻናል ብዙ እንደምትጠቀሙ ላረጋግጥላችሁ ፈልጋለሁ። ይህንንም ደግሞ ማረጋገጫ ከፈለጋችሁ እዚህ ቻናል ላይ ገብታችሁ አንድ ሁለት ቪዲዮዎችን በማየት ብቻ የዚህን ቻናል ጠቃሚነት ማረጋገጥ ትችላላችሁ ማለት ነው። ከዚህ በፊት subscribe ያደረጋችሁኝ ደግሞ ተመልሼ መጥቻለሁ። ለእናንተ ጠቃሚ የሆነ መረጃ ይዤላችሁ መጥቻለሁኝ። ከዚህ በፊት ስትከታተሉኝ የነበረ ከመጀመሪያ ጀምሮ ቻናሉ ሲጀመር ጀምሮ ቻናሉ እንደተከፈተ ያበረታታችሁኝ፣ አይዞክ በርታ ጠንክር ላላችሁኝ እጅጉን ላመሰግናችሁ ፈልጋለሁኝ። በድጋሚ በጣም የሚያበረታቱ ሀሳቦች ናቸው። ሁሉም ማለት ይቻላል እኔን የሚደግፉ ናቸው፣ ወይም ወደፊት እንዲሄድ የሚያደርጉኝ ናቸው። የተለያዩ ሀሳቦችም አሉ። አሁን ብዙ ማውራት አያስፈልግም፣ ግን ላመሰግናችሁ ስለምፈልግ ነው። ስለምታበረታቱኝ፣ comment ስለምታደርጉልኝ፣ የተለያዩ ሀሳቦችን፣ ጥያቄዎችን፣ በጣም ጠቃሚ ጠቃሚ የሚባሉ ሀሳቦች እኔን ራሱ ሊያበረታቱኝ ወይም ደግሞ እኔን የበለጠ እንድሰራ የሚያደርጉኝ ነገር በዚህ በዩቲዩብ ብቻ ሳይሆን በስራዬ ላይ ራሱ ጠንካራ እንደሆን የሚያደርጉኝ የተለያዩ ሀሳቦች ከእናንተ ወደ እኔ የሚመጡ አሉ። ለዛ comment ለምታደርጉልኝ፣ እያያችሁኝ እስከ መጨረሻው እስከ ቪዲዮ መጨረሻ ስለምትከታተሉኝ፣ የእኛን ቻናል ፈልጋችሁ ስለምታዩ እጅጉን አመሰግናችኋለሁኝ። ይህንን ደግሞ መካስ የምችለው ለእናንተ የተለያዩ ጥሩ ጥሩ መረጃዎችን ወይም ደግሞ እርባታ ነክ የሆኑ መረጃዎችን ወደ እናንተ በማቅረብ ነው። ስለዚህ ያንን ደግሞ እቀጥልበታለሁ። ለእናንተ ስላበረታታችሁኝ፣ ወደፊት እንድጓዝ ስላደረጋችሁኝ ብቻ እጅጉን አመሰግናለሁ። ለእናንተ የተሻለ ነገር ሁሌም ይዤ ለመቅረብ ሞክራለሁ ማለት ነው። ስለዚህ አዲስ የሆናችሁ ደግሞ ቅድም እንደነገርኳችሁ ቪዲዮ ከተመቻችሁ like ያደረጋችሁ፣ ቻናሉ ከተመቻችሁ ደግሞ ያሉት ቪዲዮዎች የያዛቸው ሀሳቦች ከተመቻችሁ ደግሞ subscribe በማድረግ የደውል ምልክቱን በመጫን ለወደፊቱ ቪዲዮዎች በሚለቀቁበት ሰዓት ወዲያ ወደ እናንተ እንዲደርስ ያስችላል ማለት ነው። ስለዚህ ዛሬ ብዙ ወሬ አላበዛባችሁም። አጭር ቪዲዮ ነው የምትሆነው። እሷን እስከ ቪዲዮ መጨረሻ ድረስ በመከታተል ስለ ጫጩቶች ነው ዛሬ የምናየው። ጫጩቶች ወደ እርባታ ከመግባታቸው በፊት ምን ምን ማድረግ አለብን? ብዙ ሰዎች የጫጩትን ስራ ይፈሩታል። የጫጩት ስራ ያስፈራል። እውነት ነው፣ ያስፈራል። የሚያስፈራው ምንድን ነው ግን? ጥንቃቄ የምናደርግ ከሆነ መፍራት አይገባንም ማለት ነው። ጥንቃቄ ነው። መፍራት ማለት ጥንቃቄ ማለት ነው። ስለዚህ ጥንቃቄ የምናደርግ ከሆነ፣ በእውቀት የምንመራው ከሆነ ምንጊዜም ምንም ሊፈጠር አይችልም ማለት ነው። ስለዚህ ጫጩቶች ወደ እርባታ ከመግባታቸው በፊት ምን ምን ልናከናውን እንችላለን የሚለውን ዛሬ እናያለን ማለት ነው። የተለያዩ ነጥቦች አሉ። እስከ 9 የሚያክሉ ነጥቦች አሉ። እነሱ ነጥቦች የተሻሉ ሁሉንም አጠቃለው የያዙ ናቸው ማለት ነው። ስለዚህ እነሱን ነግራችኋለሁ ማለት ነው። ስለዚህ እስከ ቪዲዮ መጨረሻ ድረስ በመከታተል ጠቃሚ የሆነ መረጃ ታገኙበታላችሁ። በድጋሚ ላስታውሳችሁ፣ like፣ share፣ subscribe ማድረጋችሁን እንዳትረሱ። በመጀመሪያ ደረጃ ምን እናያለን? ጫጩቶች ወደ እርባታ ከመግባታቸው በፊት ማድረግ ያለብን ነገር ቤቱን በተመለከተ ነው። ቤቱን በተመለከተ ምን መሆን መቻል አለበት? የቤቱ ጣሪያ ወይም ደግሞ ግድግዳ እንዲሁም ደግሞ ወለል ስናጸዳ ምን ማድረግ አለብን የሚለውን እናያለን። ስናጸዳ መጀመሪያ ቤቱን ለማጽዳት ስንገባ በደረቁ ሁሉንም ቦታዎች በደረቁ መጠረግ መቻል አለበት። ከተጠረገ በኋላ በውሃ በሚገባ እናጸዳዋለን ወይም ደግሞ እናጥበዋለን። በመቀጠል ምንድን ነው የምናደርገው? ይሄ አስተጣጠቡም ራሱ የራሱ የሆነ step አለው። ከላይ ወደ ታች ነው የምንጠርገው። ምንጊዜም ከስር ወደ ላይ ወይም ደግሞ መጀመሪያው ወለሉን አጥበን ወይም አጽድተን አይደለም የጣሪያውን ወይም ግድግዳውን የምንሰራው። መጀመሪያ ጣሪያውን እንሰራለን፣ እንጠርገዋለን፣ ከዛ እናጥበዋለን። በሚቀጥለው ደግሞ ወደ ግድግዳው እናልፋለን። ግድግዳው ይጠረጋል። ሁሉም በ step በ step መሆን መቻል አለበት ማለት ነው።
ከጣሪያው እንጀምራለን፣ ግድግዳው እንላለን፣ ወደ ወለሉ እንላለን። ይሄ ማንኛውም ሰው ሊያውቀው የሚችለው በጣም ቀላል ነገር ነው። ለማስታወስ ያክል ነው ማለት ነው። የተዛባ አይነት ነገር እንዳይሆን፣ ከአንዱ ቆሻሻ ወደ ሌላው ቆሻሻ እንዳይሆን ነው ዋናው ሀሳብ ማለት ነው። ስለዚህ አስተጣጠቡ እንደዛ ነው። ከዛም በኋላ አጽድተን ወይም ደግሞ ከደረቀ በኋላ ቤቱ የተለያዩ ኬሚካሎች አሉ። በዛ ኬሚካሎች አጥበን ከጨረስን በኋላ ከደረቀ በኋላ ጸረ ጀርም ቤቱ ሙሉ በሙሉ ይረጫል ማለት ነው። ያ ጸረ ጀርም መድኃኒት ከተረጨ በኋላ መድኃኒቱ መድረቅ መቻል አለበት። ከደረቀ በኋላ ጭድ እንነሰንሳለን ወለሉ ላይ ማለት ነው። ጭድ ከተነሰነሰ በኋላ ጭዱም እንደገና ይረጫል ማለት ነው። ጸረ ጀርም መድኃኒት ይረጫል ማለት ነው። ስለዚህ ይህንን step መከተል መቻል አለብን። ምናልባትም ደግሞ አንዳንድ ጊዜ አዳዲስ ቤቶች ከሆኑ ምንም ችግር ላይፈጥሩብን ይችላሉ። ግን ከዚህ በፊት እርባታ ውስጥ የገቡ ቤቶች ከሆኑ ወይም ደግሞ እርባታ ሲከናወንባቸው የነበሩ ቤቶች ከሆኑ የበሽታ የመተላለፍ አቅሙ ከፍተኛ ነው። ስለዚህ አዲስ የተሰራ ቤት ከሆነ በእንደዚህ አይነት step ልናልፈው እንችላለን። ግን ከዚህ በፊት እርባታ ወይም ደግሞ ምናልባት information ኑ ኖሯችሁ ወይም ደግሞ ራሳችሁም በሽታ ከዚህ በፊት ገብቶባችሁ ከሆነ እጅጉን ጥንቃቄ አድርጋችሁ ማጽዳት ይኖርባችኋል ያንን ቦታ ላይ ማለት ነው። ስለዚህ ይህንን አይነት step መጠቀም መቻል አለባችሁ። በሁለተኛ ደረጃ የምናየው ምንድን ነው? ጫጩቶች ከመግባታቸው በፊት ማድረግ ያለብን ነገር የጫጩቶች መጠጫ፣ መመገቢያቸው፣ መከለያቸው እንዲሁም ደግሞ ማሞቂያቸው በሚገባ መጸዳት መቻል አለበት። እንደ አስፈላጊነቱም በመድኃኒት መረጨት አለበት ወይም ደግሞ መዘፍዘፍ አለበት። ከታጠበ በኋላ በመድኃኒት ዘፍዝፈን እንደገና ደግሞ በንጹህ ውሃ እናለቀልቀዋለን ማለት ነው። ስለዚህ የተለያዩ ማሞቂያዎች አሉ። ማሞቂያዎቹ መስራታቸው አለመስራታቸው check መደረግ አለበት፣ መገጠም አለባቸው ማለት ነው። ስለዚህ ይሄም ነጥብ እንደ ሁለተኛ ሊቀመጥ ይችላል። መጀመሪያ ያየነው አንደኛው ነጥብ ምንድን ነው? ስለ ቤቱን በተመለከተ ነው። ይሄኛው ግን የመመገቢያ መጠጫቸው ምን ምን ይመሳስላል የሚለውን ነገር በጥልቀት የሚያስረዳን ነው ማለት ነው። ስለዚህ የጫጩቶች መጠጫ፣ መመገቢያ እንዲሁም ደግሞ መከለያቸው እንዲሁም ማሞቂያቸው በሚገባ መስራቱ መረጋገጥ መቻል አለበት፣ መጸዳት አለበት፣ መድኃኒት መረጨት አለበት። ይህንን ከግንዛቤ ውስጥ መክተት ይኖርባችኋል። ሌላው ምንድን ነው? በሶስተኛ ደረጃ ይሄ ለምሳሌ ይሄ አሁን cage የምትሰሩ ከሆነ፣ ለምሳሌ በ cage የምታኖሯቸው ወይም ደግሞ የምታስተዳድሯቸው ከሆነ ወይ የውሃ መስመሩ፣ የምግብ መስመሩ፣ እነዚህ ሁሉ ውሃው መሄጃው፣ ቱቦዎቹ፣ ይሄ nipples የሚባሉት እነዚህ መታየት መቻል አለባቸው ማለት ነው። ስለዚህ እንዲሁም ደግሞ የውሃ መስመሮቹ፣ ቱቦዎቹ መታጠብ መቻል አለባቸው፣ መድኃኒት መረጨት መቻል አለባቸው፣ ጥንቃቄ መደረግ ሊኖርበት ይችላል ማለት ነው። ስለዚህ ይሄንን ማየት ይኖርብናል በሶስተኛም ደረጃ ማለት ነው። ስለዚህ በአራተኛ ደረጃ ምንድን ነው የምናየው? የጭድን በተመለከተ እናያለን ማለት ነው። ጭድ ሲባል ብዙዎቻችን እንደ ቀላል መውሰድ የለብንም። በተለይ ለጫጩቶች ሙቀት እንዲሰጣቸው የሚያደርግ ነው። ሙቀትን የሚያመጣላቸው ነው። ለእነሱ ምቾት የሚፈጥርላቸው ነው ማለት ነው። ስለዚህ ጭድ ማዘጋጀት መቻል አለብን። ይሄኛውም በሌላ መልኩ ሊታይ ይገባዋል ማለት ነው። ሌላው ምንድነው? በመከለያ ዙሪያ በመከለያውና በማሞቂያው መካከል በቂ መጠጫና መመገቢያ መኖር መቻል አለበት። ይህም ትኩረት ሊሰጠው ይገባል። ጫጩቶች እንደ ልባቸው ውሃና መመገቢያቸውን ማግኘት ይኖርባቸዋል፣ በቅርብ ማለት ነው። እነሱ በሚሰበሰቡበት ወይም ደግሞ ማሞቂያው ባለበት አካባቢ ምግብና ውሃ ሊሰጣቸው ይገባል ማለት ነው። ይህንንም ደግሞ በደንብ ልታዩበት ይገባል። አንዳንድ ጊዜ ማሞቂያው ሌላ ቦታ፣ ውሃው ሌላ ቦታ፣ መመገቢያው ሌላ ቦታ፣ ይሄ ሁሉ የማድረግ አቅም የላቸውም። በጣም ትንንሾች ናቸው። ይህንን አንዱን ከአንዱ እያደረጉ ከማሞቂያው በራቁ ቁጥር የእድገት መጠናቸው በጣም እየቀነሰ ነው የሚሄደው። ለሞት ይጋለጣሉ ማለት ነው። ስለዚህ ከማሞቂያው መራቅ የለባቸው። ማሞቂያው አካባቢ መኖም ውሃም ሊዘጋጅላቸው ይገባል። ይህንን ልብ እንድትሉ ያስፈልጋል ማለት ነው። ብዙ ጊዜ ይህንን ሳናደርግ ነው ወደ ስራው ገብተን ኪሳራ እናስተናግዳለን። ሰዎች ወደዚህ ስራ እንዳይገቡ እናደርጋለን ወይም ደግሞ እናማራለን። እንደዚህ እንደዚህ ነገሮች የሚፈጠሩት ማለት ነው። ስለዚህ ይህንን ከግንዛቤ ውስጥ መክተት ይኖርብናል ማለት ነው። ሌላው ምንድነው? በስድስተኛ ደረጃ የተቀመጠው በቂ ብርሃን ሊሰጡ የሚችሉ አምፑሎች መዘጋጀት መቻል አለባቸው። መስራታቸውን ማረጋገጥ አለብን ማለት ነው። መግጠም ብቻ ወይም ደግሞ ማዘጋጀት ብቻ አይደለም። እነዚህ አምፑሎች በትክክል ብርሃን መስጠታቸው፣ የተፈለገውን ያክል ሙቀት መስጠታቸውን Check ማድረግ መቻል አለብን። ዶሮዎቹ ጫጩቶቹ ሳይገቡ በፊት ነው ይሄ ሁሉ የሚደረገው ማለት፣ ከገቡ በኋላ ምንም አይነት ስራ አይከናወንም ማለት ነው። ስለዚህ ጫጩቶች ከመግባታቸው በፊት በቂ ብርሃን ሊሰጡ የሚችሉ እንዲሁም ደግሞ ሙቀትን ሊሰጡ የሚችሉ በቂ አምፖሎች ሊዘጋጁ ይገባል። እንዲሁም ደግሞ መስራታቸው ማረጋገጥ አለብን ማለት ነው። እነዚህ ሁሉም ቅድመ ዝግጅቶች ከሳምንት በፊት ነው ማለቅ ያለባቸው ማለት ነው። ዶሮዎች ከመግባታቸው በፊት ቤቱ እንዲሞቅ ያስፈልጋል። መብራቶች መስተካከል መቻል አለባቸው። ማሞቂያዎች መስተካከል አለባቸው። መለኮስ አለባቸው። መዘጋጀት ያለባቸው ሁሉ ነገሮች መዘጋጀት መቻል አለባቸው ማለት ነው። ይሄኛው በተለይ ብርድ አካባቢ ከሆነ፣ የብርድ ሰዓት አካባቢ ከሆነ ምድጃዎችን መጨመር ይኖርብናል። ጭሱ ከወጣ በኋላ ወይም ደግሞ ጭሱን ከጨረሰ በኋላ ወደ ውስጥ አስገብተን ዶሮዎች እንዳያፍኗቸው አድርገን ከሰል መጨመር እንችላለን። ምድጃዎችን ማዘጋጀት ይኖርብናል ተጨማሪ ሙቀትን ለመስጠት ማለት ነው። እንዲሁም ደግሞ የሞቃታማው ከሆነ ደግሞ 24 ሰዓት ወይም ደግሞ ሁሌ ሙቀት መስጠት አለበት ማለት አይደለም። ዶሮዎች ከአቅማቸው በላይ ሙቀት ሊወስዱ ስለሚችሉ ያንን ማድረግ የለብንም። ማድረግ ያለብን ምንድን ነው? እስከ 6 ሰዓት ብቻ፣ ግማሹን ሰዓት ብቻ ሙቀት መስጠት ይኖርብናል። እያየን፣ ሁኔታውን እያየን፣ የዶሮዎች የተለያዩ ምልክት ከዚህ በፊት በቪዲዮ ላይ ገልጫለሁ፣ ምን አይነት ምልክት እንደሚያሳዩ ዶሮዎች ሲሞቃቸው፣ እንዲሁም ደግሞ ሙቀት ሲያስፈልጋቸው፣ እንዲሁም ደግሞ ሙቀት ሲበዛባቸው የሚያሳዩ ምልክቶች አሉ የራሳቸው ማለት ነው። ስለዚህ ያንን ምልክቶች በማየት ማስተካከል ይኖርብናል። ሌላው ምንድን ነው? ይሄኛው በንጹህ ወይም ደግሞ ለብ ባለ ውሃ ከ16 እስከ 20 ዲግሪ ሴልሺየስ የተበጠበጠ ቫይታሚን ቢሰጣቸው ወይም ደግሞ አንቲባዮቲክ እና ከ2 እስከ 4% ስኳር ያለው ውሃ በመከለያው ዙሪያ መቀመጥ መቻል አለበት። እንደገና ደግምላችኋለሁ። ለብ ባለ ውሃ፣ ንጹህ ሆኖ ለብ ያለ ውሃ ከ16 እስከ 20 ዲግሪ ሴልሺየስ የተበጠበጠ ቫይታሚን፣ አንቲባዮቲክ እና ከ2 እስከ 4% ስኳር ያለው ውሃ በመከለያው ዙሪያ ማስቀመጥ መቻል አለብን ማለት ነው። ይህንን ስንሰራ ለእነሱ ጠቃሚ ነው ማለት ነው። ይሄ አንቲባዮቲክ ለእድገታቸው፣ ለ stress ኣቸው፣ ቫይታሚንም እንደዛው ማለት ነው። ስለዚህ ለእድገታቸው መፋጠን፣ ለበሽታ መከላከል አቅማቸው እንዲጎለብት በጣም አስተዋጽኦ የሚወጣ ነው ማለት ነው። ስለዚህ ይህንን ማድረግ ይኖርብናል። ይህም የሚያስፈልገው ለመጀመሪያዎቹ 3 ቀናት ነው። አሁን የነገርኳችሁ ለ3 ቀናት ብቻ ነው። ይህን የሚከብዳችሁ አይነት ከሆነ ደግሞ ለአንድ ቀንም ብታደርጉላቸው ችግር የለውም ማለት ነው። ስለዚህ ይህንን ሁሉ ማድረግ ይኖርባችኋል። ሌላው ምንድነው? የተመጣጠነ የጫጩት መኖ ማዘጋጀት ይኖርብናል። እነዚህ ሁሉ ዶሮዎች ከመግባታቸው በፊት ነው መደረግ ያለበት። ከዚህ በፊትም ነግሬያችኋለሁ። ይሄ የዚህ አይነት ስልጠና አዘጋጅቼላችሁ ነበር። ጫጩቶች እንዴት አድርገን እንክብካቤ እንሰጣለን የሚለውን አይተን ነበረ። ሌሎች ሰፊ የሆነ ስለ ጫጩት በጣም ሰፊ የሆነ ስልጠና አለ። በዚሁ አጋጣሚ ግን ስልጠና የምትፈልጉ ሰዎች ካላችሁ በ0954621324 እየደወላችሁ ስልጠናውን መውሰድ ትችላላችሁ። ስለዚህ ቴሌግራማችን ላይ አለ፣ ዋጋው አለ፣ የስልጠናው አይነት አለ። ይሄ ሁሉ አይታችሁ ነው መደወል የሚኖርባችሁ ማለት ነው። ስለዚህ በ0954621324 እየደወላችሁ ለስልጠና ብቻ ነው፣ ለጥያቄ አናስተናግድም በዚህ ስልክ። ይሄ ለስልጠና ብቻ የተዘጋጀ ስልክ ነው፣ ከስራ ጋር እንዳይጋጭብን ማለት ነው። ስለዚህ ቴሌግራም ላይ ነው ጥያቄ መጠየቅ የምትችሉት። ዩቲዩብ ላይም comment ማድረግ ትችላላችሁ፣ እዛ ላይ እንመልስላችኋለን ማለት ነው። ዛሬ ያየነው ይሄንን ይመስል ነበረ። ስለተከታተላችሁኝ፣ አብራችሁኝ ስለቆያችሁ፣ እስካሁን ስለተመለከታችሁኝ፣ ስለሰማችሁኝ እጅጉን አመሰግናለሁኝ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። አዲስ ከሆናችሁ ቻናሉ ጠቃሚ ነው። በዶሮ እርባታ ዘርፍ ላይ የተለያዩ መረጃዎችን የሚሰጥ ቻናል ነው። ስለዚህ መቀላቀል ትችላላችሁ። ቤተሰብ መሆን እንችላለን። መረጃም በነፃ ነው የምንሰጠው። ምንም አይነት ክፍያ አንቀበልም። ስለዚህ like፣ share፣ subscribe ማድረጋችሁን እንዳትረሱ። ላለው ቴሌግራምም አለን፣ ፌስቡክ ላይም አለን፣ ቲክቶክ ላይም አለን። ስለዚህ እዛ ላይ የገባችሁ መረጃዎች ማየት ትችላላችሁ። ለዛሬ ያለኝ ቪዲዮ ይህንን ይመስል ነበር። ስለተከታተላችሁን እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።